ሰላሙ አለይኩም ወራህመቱላሂ ወበረካቱሁ። ውድና የተከበራችሁ ኢትዮጵያውያኖች በሙሉ በያላችሁበት የዓለም ዳርቻ ሰላም፣ ጤና፣ ፍቅር እየተመኘሁኝ ወቅታዊና ሀገራዊ መረጃዎችን ወደ እናንተ ይዤ መጥቻለሁ። ለቻናሌ አዲስ የሆናችሁ subscribe፣ like፣ share በማድረግ ቤተሰብ እንድትሆኑና ቪዲዮውን እስከ መጨረሻው ድረስ እንድትከታተሉ በአክብሮት ጋብዛለሁ። ምክትል ጠቅላይ ሚኒስትር ደመቀ መኮንን በወሎ ግንባር የሚገኘውን የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ አባላት ግንባር ተገኝተው የተናገሩትንና እንዲሁም ከአማራ ፖሊስ ኮሚሽን የተላለፈውን የጥንቃቄ መልእክት እንደሚከተለው አቀርባለሁ። የኢትዮጵያ ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን በወሎ ግንባር በአምባሰል ወረዳ ውጫሌ ከተማ የሚገኘውን የሀገር መከላከያ ሰራዊት፣ የአማራ ልዩ ኃይልና ሚኒሻ አባላት በአካል ተገኝተው የማበረታቻ ቃላት ተናግረዋል። ምክትል ጠቅላይ ሚኒስትሩ እንደተናገሩት የሀገር መከላከያ ሰራዊት ሀገሪቷ የገጠሟትን ፈተናዎች ፊት ለፊት በመፋለም ከፍተኛ መስዋዕትነትን እየከፈለ ያለ ህዝባዊ ሰራዊት መሆኑን ገልጸዋል። አሸባሪው የህወሓት ቡድን ሀገርን ለመበተን ባለው ፍላጎት ሰራዊቱን ከጀርባ ለመውጋት ቢሞክርም በጀግናው የሰራዊቱ አባላትና መላው ኢትዮጵያውያን የተባበረ ክንድ ከፍተኛ ሰብአዊና ቁሳዊ ኪሳራ እየደረሰበት እንደሆነ አስታውቀዋል። በአማራና በአፋር ክልሎች በሚገኙ የተለያዩ አካባቢዎች አሸባሪ ቡድን ህዝቡን ከመኖሪያ ቀየው በማፈናቀል፣ በመረሸንና ሀብትና ንብረቱን እንዲወድም በማድረግ፣ ህጻናትንና ሴቶችን በመድፈር፣ የህዝቡን ኑሮ ለማሻሻል የተዘረጉ መሰረተ ልማቶችን በማውደምና ሌሎች ያደገበትን ሴራዎች ሁሉ ህዝብ ላይ በመፈጸም ኢትዮጵያ ጠልነቱን በተግባር እያሳየ እንደሆነ ጠቁመዋል። ጀግናው የሀገር መከላከያ ሰራዊት የኢትዮጵያ ኩራትና የክብር ማሳያ እንደሆነ የጠቆሙት አቶ ደመቀ መኮንን መከላከያ ሰራዊቱ ሌሎች የጸጥታ ኃይሎችንና በመላ ኢትዮጵያውያን ትግል ይህ አሸባሪ ቡድን ተደምስሶ ኢትዮጵያ አሸናፊ የምትሆንበት ጊዜ ሩቅ እንደማይሆን ተናግረዋል። እንዲሁም ከአማራ ፖሊስ ኮሚሽን የተላለፈው መልእክት አሸባሪው ትህነግ ሰርጎ ገቦችን በማሰማራት የሰራዊቱ ደጀን የሆነው ህዝባችንን በስነ ልቦና ለመጉዳት እንዲሁም መረጃ በማድረስ ለሽብር ተግባሩ እየተጠቀመበት የሚገኝ መረጃዎች ይጠቁማሉ። በጦር ግንባር ካለው ተጨማሪ ባልወረራቸውና ባላያቸው አካባቢዎች የጸጥታ ችግሮችን ለመፍጠር ልዩ ልዩ ጥረቶችን ሲያደርግ በህዝባችን ጥቆማና በጸጥታ ኃይላችን ክትትል በተደጋጋሚ ሊከሽፍበት ችሏል። አሁንም ባለንበት ተጨባጭ ሁኔታ አካባቢያችንን ከትህነግ ሰርጎ ገብነት ነቅቶ መጠበቅ የህልውና ዘመቻ አንዱ አካል ነው። በመሆኑም የአሸባሪው ትህነግ ሰርጎ ገብ ሰላማችንን ያስከብሩልናል ብለን የምናምንባቸውን የጸጥታ ኃይሎች መለዮ በመልበስ ወይም በመመሳሰል ከቦታ ቦታ ለመንቀሳቀስ ጥረት ያደርጋል። የጸጥታ ኃይላችን በእዝና ስምሪት የሚመራ ስለሆነ ሰርጎ ለመግባት አሊያም ለማምለጥ ከሚሞክር ኃይል የተለየ እንቅስቃሴ ያለው ነው። በመሆኑም በተለይ በገጠር የክልላችን ክፍል የጸጥታ ኃይሉ በዲሲፕሊንና በእዝ ከሚያደርገው ስምሪት ውጪ በመመሳሰል የሚንቀሳቀስ ወይም የሚጠራጠር ጉዳይ ሲገኝ ለጸጥታ ኃይሉ ጥቆማ ማድረግ የሚቻል ከመሆኑም ማንነቱን የሚገልጽ መረጃ ወይም የቀበሌ መታወቂያ በመጠየቅ ማረጋገጥ ያስፈልጋል። አሸባሪው ትህነግ ከህዝቡ ዘንድ የሚከበሩ ማንነቶችን በመላበስ የሚንቀሳቀስባቸው አጋጣሚዎች አሉ። ለአብነት የእምነት አባት በመምሰል የምንወዳቸውን ምልክቶች ምሳሌ መስቀል ወዘተ በመያዝና በመጎናጸፍ እንደማይጠረጠር በአለባበሱ ራሱን ለመቀየር ይሞክራል። ማህበራዊ እሴቶችን በመሳሪያነት ተጠቅሞ ያልተለመዱና አጠራጣሪ እንቅስቃሴዎችን ሲያደርግ የታየን አካል ጥቆማ ማድረግ ወይም ማንነቱን ማረጋገጥ ተገቢ ነው። በተለይም በጸበል ቦታዎችና መሰል አካባቢዎች የሚኖሩ እንቅስቃሴዎችን፣ ጸጉረ ልውጦችን መከታተል፣ ጥርጣሬዎች ሲኖሩ በቅርቡ ለሚገኙ የጸጥታ ኃይሎች ማሳወቅ የህልውና ትግል አካል ነው። በተመሳሳይ አሸባሪው ትህነግ በተለያዩ ስራ የተሰማሩ ለፍቶ አዳሪ ወገኖቻችን ጋር በመመሳሰልም ሰርጎ ገቦችንም ሊጠቀም ይችላል። ለምሳሌ ያህል ሊስትሮ፣ ደረቅ ምግቦችን አዟሪ፣ ልዋጭ፣ ሎተሪ አዟሪ ወዘተ መስሎ የሚንቀሳቀስባቸው አጋጣሚዎችም ተፈጥረዋል። አሸባሪው በክልላችን ውስጥ ለመግባት ከሚጠቀምባቸው ስልቶች አንዱ ወደ ሕክምና ወይም ወደ ዘመድ ጥየቃ የሚሄድ መስሎ ሰርጎ ለመግባት ይሞክራል። በሌላ በኩል አካላቸውን አቁስለው ወይም የቆሰለ አስመስለው ያልቆሰለ አካላቸውን ጠምጥመው ታማሚ የአእምሮ ህመምተኛ መስለው ለማለፍ ይሞክራሉ። በየትኛውም የክልላችን አካባቢዎች መሰል እንቅስቃሴዎችን የሚያደርጉ ጸረ ለውጦችን ተከታዩ ህዝባችን ለሚመለከተው የጸጥታ ኃይል ጥቆማ እንዲሰጥ ጥሪ እናስተላልፋለን። በተለያዩ አውደ ውጊያዎች የአማራ ልዩ ኃይል፣ የመከላከያ ሰራዊት እንዲሁም ፋኖ መስሎ ህዝብ እንዲሸሽ ተስፋ እያስቆረጠ ለአሸባሪውና ወራሪው ትህነግ ኃይል ቦታ ሲያስከፍቱ የተገኙ አሉ። አሁንም በግንባር አካባቢ ባሉ ቦታዎች መሰል እንቅስቃሴዎችን ሊኖሩ ስለሚችሉ ከፍተኛ ጥንቃቄ ማድረግ አለብን። የጠላት አንደኛው መታገያ ስልት ጦር ከፈታው ወሬ የፈታው የሚሉት የምላስ ትግል ሆኖ በመታየት ላይ ነው። የወገን ጦር መስሎ የህዝባችንን አካል መስሎ የጸጥታ ኃይሉ መከላከል የእርስ በርስ ጥርጣሬ በማሰራጨት የወገን ጦርን በወሬ ለመፍታት ሲባዝን አስተውሏል። በየጊዜው በሚነዛው የሐሰት ዜና ህዝብ ነቅሎ እንዲወጣ ሲያሴሩ፣ የተዛባ መረጃ ሲያሰራጩ የተያዙ ሰርጎ ገቦች አሉ። በተመሳሳይ የሐሰት ወሬ በማውራት ህዝቡን የሚያሸብሩ ባንዳዎች ስላሉ መሰል እንቅስቃሴዎችን ሲታዩ ህዝባችን ለጸጥታ ኃይላችን በመጠቆም አጀንዳቸውን እንዲያከሽፍ ጥሪያችንን እናስተላልፋለን። ጥንቃቄዎቹ የሚደረጉት ትህነግ በአካል በስነ ልቦናም ላይ የሚፈጽማቸው የሽብር ድርጊቶች ለማስቆም በመሆኑ ሰርጎ ገብን ለመከላከል በሚደረገው ጥረት የራስን ወገን ከልክ በላይ በመጠርጠር ራስን ለሽብር ማጋለጥ ተገቢ አይደለም። ጠላትን መንጥሮ ማውጣት ግን የዘወትር ግዴታችን ሊሆን ይገባል። አካባቢያችንን ነቅተን መጠበቅ የህልውና የትግል አካል እንሆ። ውድና የተከበራችሁ ኢትዮጵያውያኖች እንዲሁም የቻናሌ ቤተሰቦች፣ ዛሬ ላይ ይዤ የመጣሁት ወቅታዊና ሀገራዊ መረጃ ይሄንን ይመስል ነበር። በድጋሚ እስከምንገናኝ ድረስ ፍቅር፣ ሰላም፣ ጤና እየተመኘሁ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።